የጊዜ አጠቃቀም ብዙ በሚቀርበት ኢትዮጵያ ውስጥ 24 ሰዓት የሚሰሩ እንዲሁም በሀገሪቱ ምጣኔ ሀብት ላይ ጉልህ ድርሻ የሚኖራቸው በርካታ ፕሮጀክቶች እየተፈጠሩ ነው። ኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫም ለዚህ አንዱ ማሳያ ነው። ይህ ሰዓት ለአብዛኞቻችን በስራ የደከመ አእምሯችንን የምናሳርፍበት፣ ጥቂቶች ደግሞ ዘና የሚሉበት ነው። የሀገራቸውን አልፎም የጎረቤቶቻቸውን የኃይል ጥማት ለማርካት ከ2 ዓመት ከ3 ወር በፊት ጉባ የከተሙት ኢትዮጵያውያን ሰራተኞች ግን ዋነኛ የስራ ሰዓታቸው አድርገውታል። ጉባም ልክ እንደ ቀኑ ምሽትን በስራ መወጠሩን ተላምዷለች። እረፍቷ ሰራተኞቹ ምሳ በሚሉት ከምሽት 6 ሰዓት እስከ 7 ሰዓት ብቻ ነው።
ስንሰራ ብዙ አይነት ነገር አለ። የሀገር ውስጦች ባለሙያዎች አሉ፣ የውጭ ባለሙያዎች አሉ። ስለዚህ ሙያ share እንደራረጋለን። እኛ ከነሱ ብዙ ነገሮች እንቀስማለን፣ እውቀትንም፣ ስራን፣ ችሎታን plus ደግሞ ከኛ የተሻለ ለስራው ጥንቃቄና ትኩረት ሰጠው ስለሚሰሩ እኛም ከነሱ ጋር ይሄንን ነገር ጎን ለጎን እናካሄዳለን፣ እንሰራለን አብረናቸው ማለት ነው።
ትልቅ ግድብ ነው። ስለዚህ ስራ፣ ስለ safety ስራ ምን ምን ማድረግ እንዳለብኝ ሌላ ቦታም ብሄድ አሁን እውቀቱና ክህሎቱን አዳብሬያለሁ። አሁንም ቀን በቀን ስለ ስራው እየቀሰምኩ እየተማርኩ ነው ያለሁት ከነሱ ስር ሁኜ ማለት ነው።
የታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ ከተጀመረ 27 ወራቶች ተቆጥረዋል። በእነዚህ ወራቶችም የግድቡን እውን መሆን የሚያመላክቱ በርካታ ስራዎች ተከናውነዋል። የሰራተኞች የመኖሪያ ቤት ግንባታ፣ እንደዚሁም ከወንዙ የቀኝ ክፍል ወደ ግራ ክፍል ለመጓዝ የሚያስችልና 247 ሜትር ርዝመት ያለው የድልድይ ግንባታ፣ እንደዚሁም በግድቡ ዋነኛ ማረፊያ ላይ ከ6 ሚሊዮን ሜትር ኪዩብ በላይ ልል አፈርና ድንጋይ የማንሳት ስራም ተከናውኗል። ከዚህም ባለፈ ለስራው ወሳኝ የሆነው የአርማታና ኮንክሪት ማምረት የሚያስችሉ ሁለት ፋብሪካዎች ተከላ ተካሂዷል። የእነዚህ ፋብሪካዎች አቅም እያንዳንዳቸው ፋብሪካዎች በሰዓት እስከ 400 ሜትር ኪዩብ አርማታና ኮንክሪት ማዘጋጀት የሚያስችሉ ናቸው። እንደዚሁም ደግሞ ከስራው በጣም ግዙፍ የሚባለውን የአባይን ወንዝ ተፈጥሯዊ ፍሰት አስቀይሶ በሌላ አቅጣጫ እንዲፈስ ማድረጉ ላይም በዚህም የተሳካ ስራ ተከናውኗል። የሰራተኞቹ ቁጥርም አሁን 6000 ደርሷል። አጠቃላይ እንግዲህ ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስራ ከአጠቃላይ ስራው እስካሁን 25% ተከናውኗል። በሱዳን ድንበር አጠገብ በምትገኘው ጉባ ማረፊያውን ያደረገው የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ከእለት ወደ ዕለት ለውጥ የሚታይበት ፕሮጀክት ሆኗል። አስቀድሞ አፈሩና ድንጋዩ በተነሳለት የወንዙ የቀኝ ክፍል አርማታና ኮንክሪቱ እየተሞላ ነው።
በቀኝ ያለው የኃይል ማመንጫ ጣቢያ ቁፋሮ አሁን ወደ መሰረት ወለሉ እየደረሰ ነው። ያም እየተከናወነ ነው። በተጓዳኝ ደግሞ ከተርባይን፣ ከጀነሬተር እና ከሱ ጋር ተዛማጅ የሆኑ የዲዛይን የፍብረካ ስራዎች በተጠናከረ ሁኔታ እየቀጠሉ ነው።
በውሃ የኃይል ማመንጫ ግንባታ ላይ ሁለት መሰረታዊ ስራዎች እንዳሉ የዘርፉ ባለሙያዎች ይገልጻሉ። የመጀመሪያው ለግድቡ ስራ የሚያገለግለውን የወንዙን የውሃ አቅጣጫ አስቀይሶ በሌላ አቅጣጫ እንዲፈስ ማድረግ ሲሆን፣ ሁለተኛው ደግሞ ግንባታውን አጠናቆ ኃይል እንዲሰጥ ማድረጉ ላይ ነው። ከ3 ወር በፊት እንግዲህ አባይ ተፈጥሯዊ ይዘቱን ለቆ በሌላ አቅጣጫ እንዲፈስ ከመደረጉ በፊት ይፈስበት የነበረው ተፈጥሯዊ ስፍራ ይህ ነው። ከወንዙ ተቀልብሶ በሌላ አቅጣጫ እንዲፈስ ከተደረገም በኋላ ልክ ከወንዙ በቀኝ በኩል ሲደረግ እንደነበረው በግራ በኩልም አፈርና ድንጋዮችን የማንሳቱ ስራ አሁን ተጧጥፎ ቀጥሏል። በዚህ ስፍራ ግድቡ ተገንብቶ ከተጠናቀቀ በኋላ አባይ በቋሚነት የሚፈስበት ቱቦ ወይንም box culvert ማስቀመጫ መሰረትም ወጥቶለታል።
በ2006 ዓመተ ምህረትም ይሄንኑ በቀጣይነት በማጠናከር በጊዜያዊ አሁን ወንዙን ያስቀየርንበት ወይም አቅጣጫ ያስቀየርንበት ቦታ በ box culvert ኦች ውስጥ እንዲያልፍ ይደረጋል። አሁን ውሃው እየሄደበት ያለው ቦታ የግንባታው ማረፊያ አካል ነው፣ ነፃ ይሆንልናል።
የግድብ ስራ ዋነኛ መሰረት የሆነው በድማሚት አለቱን የመበታተን ተግባርም ከቀድሞ በተለየና ጥንቃቄ በተሞላው መልኩ ዛሬም ቀጥሏል።
በአሁን ሰዓት እንደምታየው RCC ው ስለተጀመረ የ RCC ውን እንትን vibrate እንዳይጎዳብን የፍንዳታችንም system ቀይረናል። በጣም በተመጣጠነ ሁኔታ እያፈነዳን ያለ ነውና ስራው ጥሩ ሁኔታ እየሄደ ነው ያለው።
ህዝቡ ትልቅ ነገር ይጠብቃል፣ እኛም ትልቅ ነገር እንጠብቃለን። ስለዚህ ለእኛም ለወደፊት ለትውልድም የሚተርፍ ነገር ጥሩና ጥንቃቄ የተሞላበት ስራ በምንችለው አቅም እንሰራለን ብለን እናስባለን።